በክርስቶስ ፍጹም ሰላምታ እንደምን ዋላችሁ? እንደምን ዋላችሁ? እንኳን ለዚህ ዕለት አደረሳችሁ። መዝሙር ከምታቀርቡት በቀር አረፍ በሉና ትንሽ ትንፋሽ ውሰዱ። መዝሙር የምትዘምሩ እህቶቻችን ከተዘጋጃችሁ ነው። ካልተዘጋጃችሁ ብዙ ቃለ እግዚአብሔር ነው ያለ። እንቀጥላለን ወደዛ። ከዛ በፊት ግን በዚህ በሕማማት ወቅት እንደምትሰሙት የግዕዝ ቋንቋ ያልሆኑ ቋንቋዎች፣ የተለያዩ ቋንቋዎች ትሰማላችሁ፣ እንሰማለንና በእነኚህ ቋንቋዎች ላይ ምናልባት እናንተ ትርጓሜያቸውን መስማት ከፈለጋችሁ፣ በእርግጥ መጽሐፉ አልቋል። የቆየ መጽሐፍ ነው። 2004 ያሳተምኩት ነው። ለዛሬው ሳልሰንፍ ማለት ነው። ስለ ኪርያላይሶን እነኝህን ቋንቋዎች በሚገባ የያዘ ነው። ትንሽ ለማስረዳት ያክል ኪርያላይሶን ኪርያላይሶን እንል ነበረ። ምን ማለታችን ነው? አቤቱ ጌታ ሆይ ይቅር በለን ማለት ነው። እብኖዲ እያለ ነበር፣ አምላክ ማለት ነው። ናይን ስንል ነበር፣ እኛን ማረን ማለት ነው። ታኦስ ስንል ነበር፣ አምላክ ማለት ነው። ማትያስ ስንል ነበር፣ መሲህ ወይም የተቀባ፣ ማስያስ መሲህ ወይም የተቀባ ማለት ነው። ትስውጣ እያልን ስንጸልይ ነበር፣ ደግ ገዥ የሚል ትርጉም ነው ያላቸው። በዚህ በሕማማት ሳምንት እነኚህ በምህላዎቻችን አብረውን የሰነበቱ ቋንቋዎች ናቸው። እነኚህ ቋንቋዎች በዕብራይስጥ ደግሞ አምንስቲቲ ማለት የቅድሙ ግሪከኛ ነው። የአሁኑ ደግሞ በዕብራይስጥ አምንስቲቲ ማለት ተዘከረነ ማለት ነው። ሙኪሪያ ማለት ደግሞ እግዚኦ ማለት ነው። ሙአግያ ማለት ደግሞ ቅዱስ ማለት ነው። ሙዳሱጣ ሊቅ አንቲፋስሊያሱ በመንግስት አስበን ማለት ነው። በግሪከኛ ይሄ አምንስቲቲ ሙኪሪያ ማለት አቤቱ ጌታ ሆይ፣ አንቲፋስሊያሱ ማለት በመንግስት አስበን፣ ሙአግያ ማለት ቅዱስ፣ ሙዳሱጣ ቸር፣ አረበኛም ተቀምጦበታል። ሙኪሪያ ነዳዊ፣ ሙአግያ እሳት፣ ሙዳሱጣ ነበልባል፣ አንቲፋስሊያሱ ወዮ እኔ ልሙትልህ። አረበኛ የምትችሉ ካላችሁ በእንዲህ አይነት መልኩ ተቀምጧል እና በምናዜማቸው ዜማዎች ሁሉ ዝም ብለን አይደለም የምናዜማቸው። እያንዳንዱ ዜማ፣ እያንዳንዱ ቃል፣ እያንዳንዱ ሀሳብ በተገቢው መንገድ የራሱ የሆነ ትርጉም አለው። እንግዲህ ይህንን ትርጉም ከሰኞ እስከ ዓርብ ድረስ ጌታችን አምላካችን መድኃኒታችን ለእኛ ያደረገውን በማሰብ ብዙ ነገር ስንጸልይ ሰንብተናል። በዚህ በዛሬው በዕለተ ዓርብ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያከናወናቸው ብዙ ነገሮች አሉ። ከነኚህ ብዙ ነገሮቹ፣ ከነኚህ ብዙ ክንዋኔዎቹ ከሰኞ እስከ ዓርብ ድረስ የሰራቸው ጌታ ኢየሱስ ክርስቶስ ድንቅ ድንቅ ስራዎች አሉት። እነኚህ ከሰኞ እስከ ዓርብ የተሰሩ በተለይ ዛሬ 11 ነገሮች ናቸው የተሰሩ። አንደኛው በሽማግሌዎች ከተያዘ በኋላ ስለ ወንጀሉ የተመረመረበትን የሚያሳይ ነው። በማቴዎስ ወንጌል ምዕራፍ 26 ቁጥር 57፣ 26 ላይ ስትመለከቱ እስከ 57 ያለው ማለት ነው። ሁለተኛው ጴጥሮስ ጌታ እንደሆነ ከተናገረ በኋላ አልክድም ሲለው በኋላ መካዱን ያሳያል። ትዝ ሲለው ደግሞ አልቅሶ መመለሱን የሚያሳይ ታሪክ ነው። ሶስተኛው ሲነጋ ለጲላጦስ ተላልፎ እንደተሰጠ ጲላጦስ እንደመረመረው ያሳያል። አራተኛው የገሊላ ገዥ ወደሆነ ሄሮድስ መላኩ፣ ከአንዱ ወደ አንዱ ነው ሲንገላታ የዋለው ዛሬ ጌታ። አምስተኛው ከመስቀል በኋላ ጲላጦስ፣ ከመሰቀሉ በፊት ጲላጦስ መርምሮ ወንጀል ስላጣበት ለበዓሉ ሊፈታው ወዶ ማንን ልፍታላችሁ በሚል ጥያቄ ቀርቦበታል። እነዚህ 11 ነገሮች ዛሬ በጌታችን በኢየሱስ ክርስቶስ የተፈጸሙ ናቸው። ስድስተኛው ከተዘባበቱበት በኋላ መስቀል አሸክመው እየገፉ እየገፉ ወስደውታል። ምዕራፍና ቁጥሮቹን ከዚህ ላይ ያሉ ሰዓት ለመጠቀም ያዝ ለማድረግ ነው። ሰባተኛው እንደ በደለኛ በበደለኞች መካከል ተሰቅሏል። የማቴዎስ ወንጌል 27፣ ማርቆስ 15። ስምንተኛ በጲላጦስ እጅ በሶስት ቋንቋዎች ኃጢአት የሌለበት ጌታ ኃጢአት ስላጡበት የአይሁድ ንጉሥ ነው ተብሎ ጽሑፍ ተቀምጧል። እንግዲህ መቼስ ሰው በዛን ዘመን በወንጀል የተከሰሰ ሰው ከተሰቀለ በኋላ የሚያልፍ ሰው ሲያዩ ለምንድን ነው የተሰቀለ ሲባል ይህን ወንጀል ሰርቶ ተብሎ ከላዩ ላይ ይጻፋል። ኢየሱስ ክርስቶስ ሲሰቀል ግን ይህን ወንጀል ሰርቷል ተብሎ የሚጻፍ ጠፋ። አያችሁ፣ ንጹሕ ባህሪ ነው እና በሶስት ቋንቋዎች የአይሁድ ንጉሥ ላይ ብሏል እም ተጻፈ። ይገርማቸዋል። አሁን አያስገድልም አያሰቅልም ነበረ። ዘጠነኛው ጭፍሮች ወይም ወታደሮች በዚህ ቀን ልብሱን ዕጣ ተጣጥለውበታል። በክርስቶስ ላይ ከተከናወኑት ማለት ነው። ማቴዎስ 27፣ ማርቆስ 15፣ ሉቃስ 23፣ 10 በመስቀል ላይ እያለ ሰባት ቃላትን ተናግሯል። እነኚህ ሰባት ቃላቶችም እዚሁ መጽሐፍ ተቀምጠዋል። ምናልባት አሁን ለመዘርዘር ሰዓት ስለሚያጥረን ያዝ ያዝ አድርጋለሁ። 11 ልዩ ልዩ ታምራት ተደርጓል። ልዩ ልዩ ታምራት ተደርጓል። 12 ለሰው ደህንነት ነፍሱን አሳልፎ ሰጥቷል። እነኚህ ናቸው። ቅድም 11 ያልኳቸው 12 ነው። በዛሬው ዕለት የተዘረዘሩት ከዚህ ከግብረ ሕማማቱ ከመጽሐፍ ቅዱስ ከመዝገበ ቃላት አውጥቼ የጻፍኩት ነው። ያነበብኩትም የራሴ ዝግጅት የራሴ መጽሐፍ ስለነበር በ2004 ያሳተምኩት ማለት ነው። ይህ ሁሉ ክንውን ስለ እኔና ስለ እናንተ በደል በመስቀል ላይ ሆኖ የእኛን በደል ይቅር ሊለን በትልቅ ፍቅሩ ስለወደደን ነው። አሁን ይህ ሁሉ ዛሬ ደክሟችኋል አይደለ? ደክሟችኋል፣ ሁላችንም ደክሞናል። ክርስቶስ ግን ይህን የሆነበት ወይም ደግሞ የደከመው ድካም የደረሰበትን ብትመለከቱ ትንሹንም አንችለው። ሰው ሰውነቱ ቆስሎ አልቆ ደክሞ ያን ሁሉ ጭካኔ ከዛ በላይ ደግሞ ሸክም ተሸክሞ ተራራ ወጣ። እንዲህ ብሎ ሰው ተራራ ይወጣል። መውጣት ሲያቅተው እየገፉ ይጥሉት ነበረ። በየምዕራፉ ኢየሩሳሌም ላይ ሄዳችሁ ያያችሁ ምዕራፉን ያስረዷቸዋል። በየምዕራፉ እየገፉ የራስ ቅል ወደሚባል ተራራ ወደ ሊቶስጥራ በጭካኔ ይዘውት ሄዱ። የሚያግዘው ጠፍቶ አንድ መቼም አፍሪካውያን ከታሪክ አይታጡም። አንድ አፍሪካዊ እየሮጠ በዚያ ሲያልፍ ያዙት ተብሎ ተይዞ እሱ ትንሽ ያግዞታል። ቀሬናዊ ስምዖን ይባላል። እሱ አግዞታል። ግብፃዊ ነው። አግዞታል። መስቀሉን ተሸክሞ ያንን ተራራ ሲወጣ ማለት ነው። ከዛ ውጭ በጭካኔ ነው ያ ሁሉ ግፍ የተፈጸመበት እና ይሄ ሁሉ ግፍ በእውነት ላይ ተፈጽሟል። በዚህ ዘመን ላይ እኛ ልንማረው የሚገባን ነገር ቢኖር በእኛ ሕይወት ላይ የትኛውም ስራ ቢከናወን ክርስቶስ ከደረሰበት በላይ የሚደርስበት የለም። ስለዚህ አርአያችን ምሳሌያችን እሱን ወደፊት እንድንከተል እንድንመለከት ነው ዋናው ዓላማ። እሱም ተናግሯል። ሴቶች እያለቀሱ ያን መከራውን ሲያዩ ጭካኔውን ሲያዩ ደግሞ ርኅሩሃን ሴቶች ስለነበሩ መቼም እናቶች ርኅሩሃን ናቸው። ለስራም ለአገልግሎትም እንደ እናቶች ጠንካራ የለም። ይከተሉ ስለነበረ ያለቅሱ ነበረ። ሲያለቅሱ ዘወር ብሎ አያቸውና ለእኔ ነው የምታለቅሱ? ለእኔ አታልቅሱ፣ ለራሳችሁ አልቅሱ፣ ለከተማችሁ አልቅሱ፣ ለሀገራችሁ አልቅሱ አለ። አሁን ዛሬ እዚህ የምንሰግደው የምትሰግዱት ለማን ነው? የምናቀርበው ምስጋና ሁሉ ለማን ነው? ለራሳችን፣ ለሀገራችን፣ ለራሳችሁ፣ ለእኛ። ለኢየሱስ ክርስቶስ አንድ ቅንጣት የሚጨምርለት ነገር የለም። የምንሰግደው ለራሳችን ነው። የምንጸልየው ለራሳችን ነው። ለዛ ነው አዋልደ ኢየሩሳሌም ኢትብክያ አላ ብክያ ለርእስክን ወላዕለ ውሉድክን፣ እናንተ የኢየሩሳሌም ሴቶች ስለ ራሳችሁ ለራሳችሁ አልቅሱ እንጂ ለእኔ አታልቅሱ ያለ። ለኢየሱስ ክርስቶስ ምንም አኃዜ ዓለም በራሁ ኩሉ እኁዝ ውስተ እዴሁ ይላል አባ ጊዮርጊስ ዘጋስጫ። ዓለምን በመዳፉ የያዘ መዳፍ ውስጥ ያለ እንዴት ያመልጣል? ይህ የምናየው ኃያል ሁሉ በእግዚአብሔር በኢየሱስ ክርስቶስ መዳፍ ስር ነው። ዓለም ሁሉ በእሱ እጅ የተያዘ ነው። ነገር ግን ምሕረቱ፣ ቸርነቱ፣ በጎነቱ፣ ፍቅሩ ነው እያኖረን ያለ። ምሕረቱ ስላላለቀብን አምላካችን ስሙ የተመሰገነ ይሁን። አሁንም ምሕረቱን ቸርነቱን ለሀገራችን ለዓለም ሁሉ ያብዛልን። እኛ ኢትዮጵያውያን ሌሎችም እንዲሁም እንደ ኢትዮጵያውያን ሰፋ አድርጎ የሚያስበው የለም። መቼም እኛ ኢትዮጵያውያን ብዙ ነገር ነው የከሰርነው። አሁን ይህንን ግብረ ሕማማት እንዴት አድርገው አባቶቻችን እንደጻፉት አሁን እንደዚህ አድርጎ መጽሐፍ ቀርቶ ትንሽ እንኳን ወጣቶ እነሱ የጻፉትን መጽሐፍ አቅቶን እነሱ ያሉትን ማለት አቅቶናል። ይህ ሁሉ ጸሐፊ፣ የሁሉ ጽሑፍ፣ የሁሉ እውቀት ኢትዮጵያ ቤተ ክርስቲያን ውስጥ እንዴት እንደቀረ ስታዩት በጣም ያሳዝናል። ይህ ሁሉ እግዚአብሔርን የምናይበት በጎ ነገር እንዴት እንደነጠፈብን ስታዩት በጣም ያሳዝናል። ይህ ሁሉ እውቀት የሚጽፉ ሰዎች ካህን ይባሉ ነበር፣ እኛም ካህን እንባላለን። ይህን ሁሉ እውቀት የሚጽፉ የሚያገለግሉ ሰዎች መነኮስ ይባሉ ነበር፣ ዛሬ መነኮስ እንባላለን። እግዚአብሔር ከእውነተኞቹ ይደምረን፣ እውነተኞቹን ያብዛልን። በየዘመናት መስቀልን የሚያስለውጡ፣ እምነትን በሰፈር በመንደር የሚያስኬዱ ብዙ የሰይጣን ሀሳብ የሚሰሩ አሉ። ክርስቶስ የሁሉ ጌታ ነው። የያዝነው መስቀል የሁሉ መስቀል ነው። በኢየሱስ ክርስቶስ በመስቀሉ ላይ አልቦ አይሁድ ወአልቦ አረሚ ነው የተባለው። አይሁድም አረማዊም እስኩቲም ቢሆን አንድ ነው። በማን? ዛሬ ላይ በፈሰሰው በመድኃኔዓለም መስቀል በፈሰሰው ደግሞ ማንኛውም ሰው አንድ ነው። ማንኛውም ሰው እኩል ነው። ማንኛውም ሰው የእግዚአብሔር ልጅ ነው። ትልቅና ትንሽ የለም። ጥቁርና ቀይ የለም። ጥቁርና ነጭ የለም። አጭርና ረጅም የለም። ሁሉም በኢየሱስ ክርስቶስ ምንድን ነው? አንድ ነው። ወንድና ሴት የለም። ሁሉም በኢየሱስ ክርስቶስ የእግዚአብሔር መንግሥት ወራሽ ነው። ወንድ የሚወርሰውን የእግዚአብሔር መንግሥት ሴቶችም የመውረስ መብት አላቸው። በቀደመው ዘመን ሴትና ሕፃናት አልነበረም። በኢየሱስ ክርስቶስ ግን ሴቶች እናቶቻችን የእግዚአብሔርን መንግሥት የመውረስ መብት አላቸው። ሴትም ወንድም እስኩቲም አረማዊ ቢሆን አንድ ነው ያለው ጌታ ነው። ይሄ ሁሉ የሆነልን በዛሬው ዕለት በተከናወነው የቀራንዮ ድካም ነው። ስለኛ ተሰቃየ፣ ስለኛ ተራበ፣ ስለኛ ተጠማ፣ ስለኛ ተገረፈ። ንዑ ትርአዩ ዘአስተቄጸልዎ አክሊለ ዘሦክ፣ ቅዱስ ዮሐንስ አፈወርቅ፣ ኑና እዩት፣ ኑ በመንፈስ ኑ እናንተ፣ እናንተ የእርሱ ወዳጆች፣ እናንተ የክርስቶስ ወዳጆች፣ እስኪ ኑና በመንፈስ እዩት። በራሱ ላይ የጨመሩበትን እሾህ ተመልከቱት። እስኪ ወአስተቄጸልዎ አክሊለ ዘሦክ፣ ለንጉሥ የሚያምር አክሊል ነው የሚደረግለት። ለእኔና ለእናንተ አምላክ ግን እሱ አምላክ ሲሆን የእሾህ አክሊል በራሱ ላይ አደረጉለት። ያ የእሾሁ አክሊል ከአንዱ ጫፍ ወደ አንዱ ጫፍ ዘልቆ የሚተላለፍ ነው። ልብ በሉ። ያ በእናንተ ላይ፣ በእናንተ ጭንቅላት ላይ ቢሆን የእሾሁ እጅግ ስለት በጣም ውስጡ ላይ የብረት እሾህ የነበረው ነው። እሱ ከአንዱ ጎን ወደ አንዱ ዘልቆ የሄደ ነው። በኢየሱስ ክርስቶስ ጭንቅላት ላይ የተደፋው እሱን ታዩ ዘንድ እናንተ ወይዛዝርት ኑ በመንፈስ ወደ ቤተ ክርስቲያን ይላል። ምእመናን በመንፈስ ነው እዚህ ያላችሁት። ቀራንዮን እያያችሁት ነው። ስለኛ የቆሰለውን እያያችሁት ነው። ስለኛ የደከመውን እያያችሁት ነው። ስለኛ የተራበውን አያችሁት ዛሬ። ስለኛ የተሰቃየውን አያችሁት ዛሬ። ስለኛ የተመታውን አያችሁት ዛሬ። ስለኛ የተንገላታውን አያችሁት ዛሬ። ልባችሁ አለቀሰ፣ ልባችሁ አዘነ። በእኛ ምክንያት የተከናወነውን ተመለከታችሁት። የእኛ በደል የእኛ አመፃ እኮ እጅግ ታላቅ እኮ ነው። ምን ያላደረግነው፣ ምን ያልሰራነው ማንሰራው ኃጢአት አለ? የሰው አእምሮ፣ የሰው ሀብት፣ የሰው ንብረት ለሰው የምናደርግ እኮ ነን እኛ። ለሰው የእኛ ልብ የእግዚአብሔር ነው። በእኛ ውስጥ ጥላቻና መጥፎ ነገር ሲያድር ደግሞ የሰይጣን ይሆናል። ማን ነው እያደረ ያለው? ይሄ በቀራንዮ ላይ የተንገላታው ነው ወይ? ይሄ በቀራንዮ ላይ የተገረፈው ነው ወይ? ይሄ ስለ እናንተ የቆሰለው ነው ወይ? ይሄ ስለ እናንተ የተንገላታው ነው ወይ? ይሄ ስለ እናንተ የተራበው ነው ወይ? ይሄ ስለ እናንተ የተናቀው ነው ወይ? መኑ ጸፍዐከ፣ መኑ ኮርዐከ ተነበይ ለነ፣ ማን ነው የመታህ እያሉ እንዳላዋቂ የመቱት እኮ ስለ አንተ የቆሰለው እሱ እኮ ነው። ስለ አንተ የተገረፈው እሱ እኮ ነው። እሱን አይተኸዋል በልብህ፣ እሱን አይተሽዋል በልብሽ። አልቅሰሻል ዛሬ፣ አልቅሰሃል ዛሬ። አየሁ በቀራንዮ ላይ የእኛ ኃጢአት ንጹሑን ጌታ ያደረሰበትን። የእኛ ኃጢአት እኮ ነው። እሱማ ምን አለበት? እሱ ቅድመ ከዓለም እስከ ዘላለም ድረስ ለዘላለም ሕያው ሆኖ የሚኖር አምላክ ነው። የእኛ በደል ግን ይህን ሁሉ አደረሰበት። በደላችን፣ ኃጢአታችን፣ ግርፋታችን፣ መጎሳቆላችን እኛም ማናስወግደው መከራ እሱ ተሸክሞ ስላስወገደልን ክብር ምስጋና ይሁን። ይቆየን።
ጌታ ለራሳቸው መስሏቸው ምራቅ እየተፉ በፊት ቀለዱ አንተን ሊጎዱ። ምራቅ እየተፉ በፊት ቀለዱ አንተን ሊጎዱ። በመስቀል ላይ ተጠማሁ ስትል ታላቅ በደል ሐሞትና ከርቤ ሰጡ ቀላቅለው ጠጣ ብለው። ሐሞትና ከርቤ ሰጡ ቀላቅለው ጠጣ ብለው። ይቅር ባይ ግልጽ በደላችንን ሁሉ